በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ በስም በአካል በግብር በኩነት ሶስት ይህን ዓለም በመፍጠር ፈጥሮ በማሳለፍ በባህሪ በሕልውና በስምረት ወይ በፈቃድ በእዘዝ በአገዛዝ በመለኮት አንድ አምላክ እግዚአብሔር ብዬ እርሱንም በማመን አጋዥና ረድኤትን በማድረግ ኢየሱስ የብርሃን ድንጋይ በሚል ኢየሱስ የተሰወረ መና ከሚለው ጋራ የተያያዘውን ትምህርት አስተምራለሁ። እግዚአብሔር አምላካችን ነው የሚያስተምር፣ በልቡና የሚቀርጽም እሱ ነው፣ በአእምሮም የሚያሳድር እሱ ነው። እግዚአብሔር የምትሰሙትን በልባችሁ ጽላት ይጻፍላችሁ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርባችሁ። የእመቤታችንን ምልጃ አይለያችሁ። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር እኛም የምንሰማውን ይህንን ቃሉን ይባርክልን፣ በረድኤቱም አይለየን። ቅዱስ ዮሐንስ ባለራእዩ ምዕራፍ 2 ቁጥር 17 ላይ ያለውን ቃል የጻፈውን ቃል ነው እየተማማርንበት ያለነው። ቃሉም እንዲህ ይላል፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ እንኳ የሚያውቀው የሌለ አዲስ ስም ተጽፏል። ዛሬ የምናየው በዚህ ሰዓት ነጭ ድንጋይን እሰጠዋለሁ ከሚለው ኃይለ ቃል ሕያው ድንጋይን የብርሃን ድንጋይን እሰጠዋለሁ በሚለው በዚህ ኃይለ ቃል ይሆናል። የተሰወረ መና ምን እንደሆነ አይተናል። ቀደም ብለን በተማርነው ኃይለ ቃል ድንገት ይህን ትምህርት የምትሰሙ ኢየሱስ የተሰወረ መና የሚል ትምህርት ቀደም ብለን ተምረናል። አሁን ደግሞ ነጩ ድንጋይ፣ የብርሃን ድንጋይ፣ ሕያው ድንጋይ ብለን እንማራለን። ድንጋይ የሚለውን ቃል ስንሰማ ትንሽ በእርግጠኝነት ደስ የማይል ይመስላል። በምስጢሩ ግን ስናየው ደስ ይላል። ምን ሊያደርግላችሁ ነው የሚሰጣችሁ? ልብ በሉ። መናውን ልንመገበው ይሰጠናል። እስራኤልን እንዴት በምድረ በዳ እንደመገባቸው ተመልክተናል። እናንተንም በሕይወት ዘመናችሁ ሁሉ የሚያስፈልጋችሁን ያድላችሁ ይስጣችሁ። ለስጋ ከምንበላው በላይ ደግሞ ሁለቱን ዓሣ አምስቱን እንጀራ አበርክቶ የመገበ ለስጋ በቀራንዮ አደባባይ ላይ ደግሞ ስጋውና ደሙን ሰጥቶናል። ክብርና ምስጋና ለስሙ ይድረሰው። አሁን ደግሞ ነጭ ድንጋይ እሰጣችኋለሁ ይለናል። ብሩህ ድንጋይ፣ የብርሃን ድንጋይ። ቅዱስ ጴጥሮስ ይሄን ድንጋይ ሕያው ድንጋይ ይለዋል፣ የማዕዘን ራስ ይለዋል፣ እንደገና ደግሞ የማሰናከያ ድንጋይ ይለዋል። ይህን የምታገኙት በመጀመሪያው የቅዱስ ጴጥሮስ መልእክት ምዕራፍ 2 ላይ የሚጽፍልን ሊቀ ሐዋርያት ቅዱስ ጴጥሮስ የእሱም የቅዱስ ዮሐንስ ወንጌላዊም በረከት በእናንተም በዘመዶቻችሁ ላይ ይደር። ሐዋርያው ቅዱስ ጴጥሮስ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ተንኮል የሌለበትን። ተንኮል ያለበት ቃል ያጠፋል። ምንፍቅና የምንለው ክደት የምንለው ተንኮል ተቀላቅሎበት ነው። ክፋት ሲቀላቀልበት፣ ግብዝነትም ሲገባበት፣ ቅንዓትና ሐሜትም በእግዚአብሔር ቃል ውስጥ ሲገባ ትርጉም አይሰጥም። ሁለተኛ ምዕራፍ ላይ የተጻፈ የቅዱስ ጴጥሮስ የመጀመሪያ መልእክት ነው። ምዕራፍ 2 አሁን ያነበብኩላችሁ ቁጥር 1 እና ቁጥር 2 ነው እስከ 3። ከዛ ሐዋርያው ይላል፣ ይቀጥላል። በረከቱ ይደርብን፣ የአምላኩ በረከት አይለየን። ስለ ሕያው ድንጋይ፣ ስለ ነጩ ድንጋይ እንዲህ ይላል። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ ይላል። ሕያው ድንጋይ ድል ለነሳው የተሰወረ መና ሰጠዋለሁ። ድል ለነሳው የብርሃን ድንጋይ ሰጠዋለሁ። ነጭ ድንጋይ ሰጠዋለሁ። መጽሐፈ ብርሃን እሰጠዋለሁ። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ፣ ያ ሕያው ድንጋይ የሚሰጠን እኛ ራሱ እንደ ሕያዋን ድንጋይ እንድንሆን ነው። ያ ድንጋይ ሕያው ነው፣ ዝም ብሎ ድንጋይ አይደለም። እናንተም እንዲሁ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ምን አይነት ቤት ለመሆን ተሰሩ? መንፈሳዊ ቤት ለመሆን ተሰሩ። ያኔ ነጩን ድንጋይ እሰጣችኋለሁ። እናንተ ራሳችሁ ነጩን ድንጋይ፣ ሕያውን ድንጋይ ትቀበላላችሁ። ሕያው የሚያደርጋችሁን ታገኛላችሁ። መንፈሳዊ መስዋዕትን ታቀርቡ ዘንድ ደስ የሚያሰኝ መንፈሳዊ መስዋዕትን። ምን አይነት መስዋዕት ነው የምናቀርበው? ቃየል ምን አቀረበ? አቤል ምን አቀረበ? ኦሪት ዘፍጥረት ምዕራፍ 4 ነው። እናንተስ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የኢየሱስ ክርስቶስ ልጆቹ የድንግል ማርያም ወዳጆች ምን አይነት መስዋዕት በየቀኑ ለእግዚአብሔር ትሰጡታላችሁ? ዛሬ እሺ ምን ሰጣችሁት? ቅድም በዚሁ ቃል መናውን ምስጢሩን ተምረናል። ደስ ይላል፣ ደስ ያሰኛል። ሌላ ሰው ምን ሰጠ? ዛሬ ለእግዚአብሔር ምን መስዋዕት ሰጠ? አንደበት ምን መስዋዕት ሰጠ? እጅ ምን መስዋዕት ሰጠ? ልቡና ምን መስዋዕት ሰጠ? ወርቃችንን አይደለም፣ ብራችንን አይደለም፣ የዓለሙን ነገር አይደለም። አስቀድሞ እግዚአብሔር የሚፈልገው ልባችንን ነው። መንፈሳዊ ቤት ለመሆን ተሰሩ። ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ውደዱ። ነጭ ድንጋይ ያኔ ነው የምሰጣችሁ ዓለሙን ስታሸንፉ ቅዱሳን ካህናት እንድትሆኑ ይላል። ቅዱሳን፣ ቡሩካን፣ ንዑዳን ካህናት እንድትሆኑ። ተመልከቱ። የክህነት ነገር ስልጣን ያላቸው ካህናት አሉ። ለካህናት ብቻ ይሄ ትምህርት አልተሰጠም። እናንተም እኮ እንዳቅማችሁ እኮ ካህናት ናችሁ። እንዲህ ማለት ቄስ ናችሁ ትቀድሳላችሁ፣ ዲያቆን ናችሁ ትቀድሳላችሁ፣ መነኩሴ ናችሁ፣ ጳጳስ ናችሁ ማለት አይደለም። አንድ ነገር ግን የምታውቁት ምንድነው? የክህነት ስራ የምትሰሯት ትንሽ ትንሽ ነገር አለቻችሁ። ለምሳሌ ልንገራችሁ። ጸሎት ስታደርጉ ራሳችሁን ታማትቡ የለ ተባርኩ የለ አአትብ ገጽየ ወኩለንታይ በትእምርተ መስቀል ብላችሁ ራሳችሁን ትባርካላችሁ እኮ። ያቺ ስልጣን ተሰጥታችኋለች። ካህን ከሌለ ምግባችሁን ዝም ብላችሁ አትጨረግዱም፣ ዝም ብላችሁ አትቀዱም።
አሁን አንዳንድ ሰው ብዙ ጊዜ አንድ አቡነ ዘበሰማያት የሚደገምበት ላይ በሉ እስቲ በሉ እስቲ በሏ ያዛ ያዝ እንጂ በሉ ይላል። አንድ አቡነ ዘበሰማያት በዛ ሰዓት ቢደገም በረከት ነበረው። አንድ አቡነ ዘበሰማያት ደግማችሁ ምግባችሁን ስትበሉ እኮ የምትበሉትን ባርካችሁ ስትበሉ እኮ ተመልከቱ፣ ያቺ ስልጣን ተሰጥታችኋለች። ክህነት ማገልገል ራሳችሁን የምታገለግሉባት አለች። ያ በመቅደሱ ያለው አገልግሎት እሱ ደግሞ ለነ አሮን ለነ ዘካርያስ ነው። በዚህ ግን ውስጥ በቃል ውስጥ ሕያው ድንጋይ ሆናችሁ መንፈሳዊ ቤት ለመሆን ተሰሩ ሲል ለካህናቱም ለምእመናኑም ለሁሉም ነው። መንፈሳዊ ቤት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት እሱን ታቀርቡ ዘንድ ይላል። የእናንተ መስዋዕት ጸሎት ነው። የእናንተ መስዋዕት ምህላ ነው። የእናንተ መስዋዕት ልመና ነው። ምን አቀረባችሁ ለእግዚአብሔር? ዛሬ ስንት ጊዜ እግዚአብሔር ይመስገን አላችሁ? ርዕሴ እሱ አይደለም። እሱን ስታደርጉ ግን ነጩን ድንጋይ ሕያውን ድንጋይ እሰጣችኋለሁ። ይህ የሚሰጠው ድል ለነሳው ነውና። መጽሐፍ እንዲህ ይላል ብሎ ከብሉይ ጠቅሶ ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ቁጥር 6 ላይ እንዲህ ይላል፣ መንፈስ ቅዱስ በእኔም በእናንተ ላይ ይደር። መጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና ይላችኋል። እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ፣ ነጩ ድንጋይ፣ ሕያው ድንጋይ፣ አንድ የተመረጠ ነው፣ ሁለት የከበረ ነው፣ ሶስት የማዕዘን ራስ ነው፣ ራስ የሆነ ነው። በእርሱ የሚያምን አያፍርም ተብሎ ተጽፏል። ያ ድንጋይ ያ አለት ቅዱስ ጴጥሮስ በዚህ የሚነግረን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ነው። ዓለምን ሁሉ ያዳነው ኢየሱስ ክርስቶስ ነው። የተመረጠው ኢየሱስ ክርስቶስ ነው። የከበረው ኢየሱስ ክርስቶስ ነው። የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው። በጽዮን አኖረዋለሁ አለ። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳው ከጽዮን የተወለደው እሱ ነው። በእርሱ የሚያምን አያፍርም ተብሎ ተጽፏል። ሰው መሆኑን አይቶ ሳይጠራጠር አምላክነቱን አምኖ የሚኖር እርሱ በእሱ የሚያምን አያፍርም፣ የዘላለም ሕይወትን ያገኛል። ሐዋርያው ቅዱስ ጴጥሮስ ግን ይቀጥላል። ክብሩ አለ እንግዲህ ክብሩ ለእናንተ ለምታምኑት ነው። ክብሩ ያ ድንጋይ የተከበረ ነው። ክብሩ ግን ለእናንተ ነው። ኦርቶዶክሳውያን ለእናንተ ነው ክብሩ። ኢየሱስ አምላክ ብላችሁ፣ ወልድ አምላክ ብላችሁ፣ ኢየሱስ ሰማይና ምድርን የፈጠረ የዘረጋ ብላችሁ ለምታመልኩት ነው። ክብሩ ለእናንተ ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ፣ የእንቅፋት ድንጋይ፣ የማሰናከያ አለት ሆነ ይላል። ያ ሕያው ድንጋይ፣ ያ ነጭ ድንጋይ፣ ያ ብሩህ ድንጋይ፣ ያ የማዕዘን ራስ ድንጋይ፣ ያ የተመረጠው፣ ያ የከበረው፣ ያ ታላቁ ድንጋይ፣ ሕያው ድንጋይ ለማያምኑ ግን አናጢዎች የጣሉት ሆነ ይላል። ለማያምኑ አናጢዎች የጣሉት። አናጢዎች ማለት ስለ ድንጋይ የሚያውቁ ናቸው። እነማን ናቸው ስለ ድንጋዩ የሚያውቁት? ድንጋዩ ማን ነው? ኢየሱስ ክርስቶስ ሕያው ድንጋይ፣ የማዕዘኑ ራስ እሱ ነው። ከድንግል ማርያም የተወለደው። ሲወለድ ግን አላወቁትም፣ አልተቀበሉትም። ለምን? ያውቃሉ እኮ ትንቢቱ የነሱ ነው። አናጢዎች የተባሉት ለምንድን ነው? መጽሐፉ የነሱ ነው። ትንቢቱ እነሱ ጋር ነው። የተነገረው ሱባኤ የተቆጠረው እነሱ ጋር ነው። ያን ሁሉ እያወቁ አናጢዎቹ ምን አደረጉት? የዮሴፍ ልጅ አይደለም አናውቀውም እንዲ ያሉ፣ ለስም አጠራሩ ክብር ምስጋና ይግባውና እናቱስ በዚህ አይደለችም እንዴ? ወንድሞችና እህቶቹንስ አናቃቸውም እንዲ ያሉ ፈሪሳውያን። ይሄ ትምህርት ዛሬ በእምነት ቤቶች ውስጥ ይሰበካል። ስለ ኢየሱስ ሲናገሩ፣ ስለ እመቤታችን ሲናገሩ የሚናገሩትን ነገር ስትመለከቱ ከዚህ የተነሳ ይናገራሉ። ለማያምኑት ለምንድን ነው ማሰናከያ ድንጋይ የሆነው? አናጢዎች ፈሪሳውያን፣ አናጺዎች ጸሐፍት ፈሪሳውያን፣ አናጢ የተባሉ ወይም አናጺ የተባሉት እነሱ የማዕዘኑ ራስ ድንጋይ ናቁት። ስለዚህ ምን ሆነባቸው? የማሰናከያ አለት ሆነ። ሰቀሉት፣ ገደሉት። የማያምኑ ስለሆኑ ደግሞ ዛሬ ያሉት በቃሉ ይሰናከሉበታል። ለዚህ ደግሞ የተመደቡ ናቸው ይላችኋል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 8። የሐዋርያው በረከት ይደርብን፣ የአምላኩ በረከት ይደርብንና የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው ይላል። ስለዚህ ይህ የተመረጠ የማዕዘን ራስ ድንጋይ በጽዮን አኖረዋለሁ የተባለው ኢየሱስ ክርስቶስ ነው። ጽዮን ደግሞ እመቤታችን ድንግል ማርያም ናት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሰማይ ሰማያት ወርዶ የተወለደው ከሷ ነው። በጽዮን አኖረዋለሁ የተባለው በመዝሙር 131 ስትመለከቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ለልበ አምላክ ዳዊት የገለጸለት ምስጢር በዛ ምን ነበረ? በእመቤታችን ላይ ለዘላለም አድሮ እንደሚኖር ነበረ። ዛቲ ይእቲ ምዕራፍየ ለዓለም ብሎታል። ይህቺ ለዘላለም ማረፊያዬ ናት። ከዛ ቀድሞ ምንድን ያለው? እግዚአብሔር ጽዮንን መርጧታልና ወዷታልና ለዘላለም በዚች አድራለሁ አለ ይላል። መዝሙር 131ን ከቁጥር 7 ጀምራችሁ ተመልከቱ። እስመ ሐረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማሂደሮ፣ እግዚአብሔር ማደሪያው ትሆነው ዘንድ ጽዮንን መረጣት ይላል። ምን ትሆነው ዘንድ? ማደሪያው። ያ ነጭ ድንጋይ፣ ይህ ብሩህ ድንጋይ፣ ይህ ሕያው ድንጋይ ሚስጥሩ ከጽላቱ ይገናኛል። ማደሪያው እቺ ጽዮን ደግሞ ጽላቱ ካለበት ከታቦቱና በጽላቱም ትመሰላለች፣ በታቦቱም ትመሰላለች። ስለዚህ ይሄንን ነጭ ድንጋይ ይሰጠዋለሁ ብሎ ሲናገር መድኃኒታችን ኢየሱስ ክርስቶስ መጀመሪያ የሰጠን በብሉይ ዘመን የሚያድንበትን ሕያው የሆነውን መሰዊያ ጽላቱን ነው። ጽላቱ የሚያድርበት ታቦቱ ዛሬ ድረስ በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ሳይፋለስ፣ ሳይሰረዝ፣ ሳይደለዝ፣ ሳይጠፋ እግዚአብሔርን እያመለክንበት ከዓለም ብቸኛ ሆነን እግዚአብሔርን እያመለክን እንኖራለን። ድል ለነሳው የተሰወረ መና ሰጠዋለሁ። ድል ለነሳው ነጩን ድንጋይ፣ የብርሃን ድንጋይ፣ የብርሃን መጽሐፍ፣ ሕያው ድንጋይ፣ የከበረ የተመረጠ የማዕዘኑን ራስ እሰጠዋለሁ። እንዴት ሚስጥሩ እንደሚገናኝ ረቂቅ ነው። ቅዱስ ዮሐንስ በራእዩ ምዕራፍ 2 ቁጥር 17 ላይ የተናገረው ድል ለነሳው የሚሰጠው ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ጆሮ ያለው ነው ሊሰማው የሚችለው። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይን እሰጠዋለሁ። በድንጋዩ ላይ ከተቀበለው በቀር እንኳ አንድ የማያውቀው አዲስ ስም ተጽፏል። ምንድነው ይሄ የተጻፈበት ስም? ምንድነው ድንጋዩ? ነጩ ድንጋይ ስትሉ ከታቦቱ ጋር ያለውን ተመልከቱ። እሰጠዋለሁ ነው ያለው። ድል ለነሳው መንፈስ ለአብያተ ክርስቲያናት የሚለውን ስሙን የተባለው ለሙሴ ጽላቱን የሰጠው ማን ነው? ኦሪት ዘጸአት ምዕራፍ 31 ቁጥር 17 እና 18 ምን እንደሚል እግዚአብሔር በሙሴ ያጻፈውን በልቡናችሁ አኑሩት። የነቢዩ በረከት ይደርብን፣ የአምላኩ በረከት አይራቀን። እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከስራው ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው ብሎ ከነገረው በኋላ ቁጥር 18 ላይ ዘጸአት 31 ምን ይላል? እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው። ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው። ድል ለነሳው ነጭ ድንጋይ ይሰጠዋለሁ። ታቦትን ያያል፣ ታቦት ይኖረዋል። ኦርቶዶክስ ታቦቱ አለን። ለሙሴ እንደተሰጠው እኛም የሙሴ ልጆች ጽላቱ አለን። ለሙሴ እግዚአብሔር እንዳነጋገረው እኛም ዛሬ በዚህ ታቦት ላይ የሚያነጋግረን ኃያሉ እግዚአብሔር አለ። ማደሪያው በጽላቱ ላይ፣ ጽላቱ እንዳልኳችሁ ማደሪያው እመቤታችን፣ ጽላቱ ኢየሱስ እንደሆነ በሚስጥር እናያለን። ጽላትም ደግሞ በእመቤታችንም የሚመሰልበት ሚስጥር አለ። ነጩ ድንጋይ ኢየሱስ ክርስቶስ ነው። በዛ ላይ የተጻፈ አለ። ማንም አያውቀውም ብሏል። ማንም አያውቀውም ሲባል ማንም አያውቀውም አይደለም፣ ሙሴ ያውቀዋል። ማንም ግን ሊያውቀው አይችልም።
ልብ በሉ፣ ተጽፏል። እግዚአብሔር ከሙሴ ጋር በሲና ተራራ ተናግሮ ንግግሩን ከፈጸመ በኋላ በራሱ ጣት የተጻፈባቸው ይላል። የተጻፈበት ነገር አለ። ከድንጋይ የሆኑ ሁለቱ የምስክር ጽላቶች ሰጠው ይላል። ራእይ ዮሐንስ ምዕራፍ 2 ቁጥር 17 ድል ለነሳው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ማንም ቢኖር ይስማ። ማመን የሚፈልግ ይስማ ነው። ማመን የሚፈልግ ያድምጥ ነው። ማመን የሚፈልግ ይመን ነው። ካላመነ የራሱ ጉዳይ ነው። እመን፣ ቃሉ እንደዛ ነው። እመኚ፣ ቃሉ እንደዛ ነው። ዛሬ በክደት ውስጥ ታቦትን በመጥላትና በመንቀፍ ውስጥ ያሉ ሰዎች እንዲማሩበት ነው። እርግጥ ነው ዛሬ ከኃጢአታችን ብዛት የተነሳ በቀዳማዊ ሳሙኤል ምዕራፍ 4 እንደተጻፈ ታቦቱ በማያምኑ በፍልስጤም እጅ እንደወደቀ ዛሬም ቤተክርስቲያን ሲቃጠል ብዙዎች ሲነሱ ታያላችሁ። ደግሜ ነው አሁንም የምነግራችሁ፣ ደግሜ ነው የምነግራችሁ፣ የኔና የናንተ ኃጢአት ነው እንጂ እግዚአብሔር ስራውን አላቆመም። የፊንሐስና የአፍኒን ኃጢአት፣ የ98ቱ ዓመት ሽማግሌ የካህኑ የኤሊ ልጆቹን አለመምከር ታቦቱ በአሕዛብ እጅ እንዲማረክ አድርጎታል። 34,000 ሰዎች እንዲሞቱ ሆኗል። ዛሬም እኛ ይሄን ታቦት ካከበርነው፣ የተሰጠንን ካወቅነው እግዚአብሔር ድል ያደርግልን ዘንድ የታመነ አምላክ ነው። በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ለሙሴ ሰጠው ይላል። በዘዳግም ላይ ኦሪት ዘዳግም ምዕራፍ 9 ላይም የምታዩት ይሄንኑ ነው። እግዚአብሔር ያዘዘው እግዚአብሔር የተናገረው ነው። እንግዲህ አንተ አንገተ ደንዳና ሕዝብ ነህና አምላክ እግዚአብሔር ይህችን መልካም ምድር ርስት አድርጎ የሰጠህ ስለ ጽድቅህ እንዳይደለ እወቅ፣ ስለ ቸርነቱ ነው። ዘዳግም 9:6። ከነዓንን የሰጠህ ስለ ጽድቅህ እንዳይደለ እወቅ፣ አንገተ ደንዳና ልበ ደንዳና ሕዝብ ነህና እግዚአብሔር ይህችን መልካም ምድር የሰጠህ ስለ ቸርነቱ ነው፣ እወቅ። አምላክህን እግዚአብሔርን በምድረ በዳ እንዳስቆጣኸው ከግብፅ አገር ከወጣህበት ቀን ጀምሮ ወደዚህ ስፍራ እስከመጣችሁ ድረስ በእግዚአብሔር ላይ እንዳመጻችሁ አስብ፣ አትርሳ እስራኤል። የምድረ በዳ ሕይወት፣ የቃዴስ በርኔ ሕይወት፣ የቆላተ ዮሳፍጥ ሕይወት፣ የራፊድም በረሃ ሕይወት፣ እግዚአብሔርን የማስቀየም የማስቆጣት ዛሬ ይሄ ሕይወት ነው በእኔና በእናንተ ውስጥ ያለው። ነጩ ድንጋይ ይሰጠናል እኛ አምነን። ታቦቱ በመቅደሱ ውስጥ ነው። እግዚአብሔር በዛ ላይ አድሯል ለዘላለም። በኮሬብ ደግሞ እግዚአብሔርን አስቆጣችሁ፣ እግዚአብሔርም ሊያጠፋችሁ ተቆጣባችሁ። ዘዳግም 9:9። የድንጋዩን ጽላቶች እግዚአብሔር ከእናንተ ጋር የተማማለባቸውን የቃል ኪዳን ጽላቶች ይቀበል ዘንድ ወደ ተራራ በወጣሁ ጊዜ በተራራው 40 ቀንና 40 ሌሊት ተቀምጬ ነበር። እንጀራ አልበላሁም፣ ውሃም አልጠጣሁም። ሙሴ 40 ቀንና 40 ሌሊት ጾሟል። ኢያሱ 40 ቀንና 40 ሌሊት ጾሟል። በእግረ ደብር ነበር፣ ከተራራው ስር ነበር። ሙሴ በኮሬብ ተራራ አናት ላይ ነበረ። እንጀራም አልበላሁም ውሃም አልጠጣሁም፣ 40 ቀን ሙሉ በተራራው ነበርኩ አለ። እግዚአብሔርም አለ በእግዚአብሔር ጣት የተጻፉትን ሁለት የድንጋይ ጽላቶች ሰጠኝ። እግዚአብሔርም በእግዚአብሔር ጣት የተጻፉትን ሁለት የድንጋይ ጽላቶች ሰጠኝ። ስብሰባ ተደርጎ በነበረበትም ቀን እግዚአብሔር በተራራው ላይ በእሳት ውስጥ ሆኖ የነገራችሁ ቃል ሁሉ ተጽፎባቸው ነበር። የተጻፈባቸው ነገር አለ። ከ40 ቀንና ከ40 ሌሊትም በኋላ እግዚአብሔር ሁለቱን የድንጋይ ጽላቶች የቃል ኪዳኑን ጽላቶች ሰጠኝ። ሰጠው አለ መጀመሪያ፣ ሰጠኝ አለ። አሁንም ራእይ ምዕራፍ 2 ቁጥር 17 መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። ድል ለነሳው ለሙሴ፣ ድል ለነሳው ለኢያሱ፣ ድል ለነሱት ቅዱሳን፣ ድል ለነሳው ለዳዊት ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩ ላይ ከተቀበለው በቀር አንድ እንኳ የማያውቀው የሌለ አዲስ ስም ተጽፏል። ተመልከቱ፣ የተጻፈበት አዲስ ስም አለ። በትርጓሜያችን እንደተቀመጠ መጽሐፋችን እንደሚነግረን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ቢኖር ይስማ። ምንተ ይቤ መንፈስ ቅዱስ ለአብያተ ክርስቲያናት። መንፈስ ቅዱስ ለአብያተ ክርስቲያናት ምንድን ነው ያለው? ምንድን ነው የተናገረው? ምን አላቸው? ወለዘሞአ ውሁቦ መና ዘህቡ፣ የተሰወረ መናን እሰጣለሁ አለ። አእምሮ ጸባይን እሰጣለሁ አለ። የተሰወረ መና አለ። አእምሮ ጸባይ፣ ማስተዋል፣ ማወቅን እሰጣለሁ አለ። ተመልከቱ ሚስጥሩ እንዴት አድርጎ እንደሚያመጣው። አእምሮ ጠባይን እሰጠዋለሁ፣ ረቂቅ የሆነ ግዕዛንን በውስጡ አደርጋለሁ። መና የበሉት የጠጡት ደም እንደሚሆን ከስጋ እንደሚዋሃድ በአእምሮ ጸባይ ምክንያት ነፍስ ከስጋ ጋር ተዋህዳ የምትኖረውና መልካም ስራን የምትሰራው ከዛ የተነሳ ነው። ስለዚህ ህቡ መና ሲል አንድ አእምሮ ጠባይ በውስጣችሁ እውቀት፣ የተሰወረ እውቀትን ኢየሱስ ክርስቶስን ታውቁታላችሁ። የተሰወረ እውቀት ይኖራችኋል። አእምሮ ግዕዛን ይኖራችኋል። ስጋው ደሙንም ሰጣችኋለሁ። የተሰወረ መና። ይሄን በመጀመሪያው አይተናል። ወእሁቦ መጽሐፈ ብርሃን፣ ቅድም ሕያው ድንጋይ፣ ነጭ ድንጋይ፣ የከበረ የማዕዘን ራስ ብሎ ኢየሱስ ክርስቶስን በሚስጥር ሲያመጣ የጽላቱ ምሳሌ ነው ኢየሱስ ክርስቶስ። ወእሁቦ መጽሐፈ ብርሃን አለው። አሁን እዚህ የብርሃን መጽሐፍን እሰጠዋለሁ አለ። የብርሃን ድንጋይ፣ የብርሃን መጽሐፍ ለምን አለው? ስለተጻፈበት የብርሃን መጽሐፍ ብሎ ጠራው። በግዕዙ የብርሃን መጽሐፍን እሰጠዋለሁ ነው የሚለው። ለምንድን ነው መጽሐፍ ብሎ የጠራው? ተጽፎበታል። ምን ተጽፎበታል? የተናገረው ነገር ምን ተጽፎበታል? አስርቱ ትእዛዛት። ይልቁንም ደግሞ ማንም የማያውቀው ስም አለ። ለሌሎች ያልተገለጠ አሃያ ሸራሃያ አልሻዳይ የሚል ስም ተጽፎበታል። የውጣ ቤጣ የሚል ህቡ የእግዚአብሔር ስም ተጽፎበታል። ይሄንን ማንም አያውቀውም። ወእህቦ መጽሐፈ ብርሃን፣ አእምሮ መንፈሳዊንም እሰጠዋለሁ። ወውስተ ውእቱ መጽሐፍ ጽሑፍ ስም ሐዲስ ዘአልቦ ዘየአምሮ ዘእንበለ ዘነስኦ። በአእምሮ መንፈሳዊም በሃይማኖት ገንዘብ ካደረገው ሰው በቀር ሌላ የማያውቀው የሌለ የሶስቱ መመሳሰል ተጽፏል። መና ዘህቡ፣ የተሰወረ መና፣ እስራኤል ሕገ ጣዖትን ትተው ሕገ እግዚአብሔርን ቢይዙ መና እንደወረደላቸው ለእናንተም ደግሞ ሕገ ጣዖትን ትታችሁ ሕገ እግዚአብሔርን ብትይዙ በሰው መመካት ትታችሁ በእኔ ብትመኩ ስጋውን ደሙን ሰጣችኋለሁ። የተሰወረ መና። ወእህቦ መጽሐፈ ብርሃን አለ። መጽሐፈ ብርሃን እሰጠዋለሁ። ወእህቦ እስራኤል አምልኮተ ጣዖትን ትተው አምልኮተ እግዚአብሔርን ቢይዙ ሕገ ኦሪት እንደተሰራችላቸው ጽላቱ እንደተሰጣቸው እንደገና ለእናንተ ወንጌልን እሰጣችኋለሁ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ብትመለሱ። ወውስተ ውእቱ መጽሐፍ ጽሑፍ ስም ሐዲስ ዘአልቦ ዘያአምሮ ዘእንበለ ዘነስኦ። በኦሪት እንዳልኳችሁ በጽላቱ የተጻፈው አህያ ሸራህያ ኤልሻዳይ የውጣ ቤጣ ተብሎ የተጻፈበት ህቡ ስም በዛ ላይ እንዳለ በወንጌልም በተዋህዶ ገንዘብ ካደረገው ከእርሱ በቀር ሌላ ገንዘብ ያደረገው የሌለ ስመ ስጋዌ ተጽፎበታል። በሐዲስ ኪዳን ጽላት ላይ የክርስቶስ የኢየሱስ ስሙ አለበት። ስመ ስጋዌው ተቀርጾበታል። አማኑኤል ኢየሱስ ክርስቶስ ተብሎ የሚጠራበት የሚባልበት ህቡ ስም በዛ ላይ ተጽፏል። ስለዚህ ዮሐንስ በራእዩ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ፣ በድንጋዩ ላይ ከተቀበለው በቀር አንድ እንኳ የማያውቀው የሌለ አዲስ ስም ተጽፏል። አዲስ ስም አማኑኤል የሚለው ስም አዲስ ስም፣ እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው። እግዚአብሔር ከሁላችሁ ጋር ይሁን። እመቤታችን እግዚአብሔር አምላክህ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በከብቶች በረት ብትወልደው ፈጣሪዋን ወልደዋለችና እግዚአብሔር ከኛ ጋር ሆነ ስትል አማኑኤል ብላ ስሙን ጠራችው። ቀድሞ ኢሳይያስ ይሄን ተናግሮ ነበረ። ይሄን ቃል ሊሰርዙት ያልሞከሩ የሉም። ባለፈው እንደውም አንድ ሰው በዚህ ላይ ጠይቆኝ ነበረ። አይሁድ እንዴት መጽሐፍት እንደቆነጣጠሏቸው፣ ይህንንም ስም እንዴት በሌላ ሊተረጉሙት፣ ድንግል ትጸንስ ወትወልድ ወልደ የሚለውን ቃል ድንግል ትጸንሳለች ወንድ ልጅ ትወልዳለች የሚለውን ድንግል በድንግልና የሚለውን ሴት ወደሚል ለመተካት የተጻፈ ጽሑፍ አለ። በእነሱ እንደዛ ነው። አሁንም ላለመቀበል እግዚአብሔር ልቦናቸውን ያብራ፣ እኛንም በእምነታችን ያጽና። ኢሳይያስ በምዕራፍ 7 ቁጥር 14 እግዚአብሔር ምልክት ይሰጣችኋል ብሎ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ማቴዎስ ይተረጉምልንና በምዕራፍ 1 ከቁጥር 20 ጀምራችሁ ተመልከቱ። እመቤታችን ድንግል ማርያም በወለደችው ጊዜ ስሙን አማኑኤል ብላ ጠራችው፣ በነቢይ እንደተነገረ ብሎ ኢሳይያስም ከ700 ዓመታት በፊት የተናገረውን ትንቢት ጠቅሶ ድንግል ማርያም ልጇን ወዳጇን ኢየሱስን በወለደችው ጊዜ ስሙን አማኑኤል አለችው። ህቡ ስም፣ አዲስ ስም አማኑኤል፣ እግዚአብሔር ከኛ ጋር ነው ማለት ነው። ክብርና ምስጋና ይግባው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። እግዚአብሔር ከኛ ጋር ነው። አንድ እግዚአብሔር ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ እግዚአብሔር ከኛ ጋር ነው። ቃል ስጋ ኮነ ይላል ዮሐንስ ምዕራፍ 1 ቁጥር 14። ቃል የሆነው እሱ እግዚአብሔር ዘላለማዊ አምላክ እሱ ስጋ ሆነ። ያ ዘላለማዊ አምላክ ለመጀመሪያነቱ መጀመሪያ የሌለው ቃል እግዚአብሔር እሱ እነሆ ከድንግል ማርያም ተወለደና ቅዱስ ሊቁ ዲዮስቆሮስ እንደተናገረ በበህቅ ልህቀ አምላክ ሲሆን በአንድ ቀን ልደግ አላለም፣ በየጥቂቱ አደገ ይላል። ከኛ ጋር ሆነ። አንድም አማኑኤል እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው ማለት ከስጋችን ስጋ ከነፍሳችን ነፍስ ነሳልን እንዳለን ድንግል ማርያም ዘመዳችን ስለሆነች ከሷ በነሳው ስጋ እኛም ሰዎች ስለሆንን የእኛን ስጋ ተዋሃደልን። በረድኤት ከኛ ጋር ነው ብለን ደግሞ ሁል ጊዜ እንጠራዋለን። በረድኤት ከኛ ጋር ነው። እግዚአብሔር ከለመነው እኮ ከኛ ጋር ነው። አንዳንድ ጊዜ ችግራችንን እናስበልጣለን ከእግዚአብሔር። አንዳንድ ጊዜ መከራችንን ከእግዚአብሔር እናስበልጣለን። እሱ ምንም የሚያቅተው ነገር የለ፣ እኛ ግን እናስበልጣለን። እስራኤል ወየው አለ፣ ወደ አባይ ወንዝ ሲደርስ ወየው ወየው አለ፣ ጮኸ። እግዚአብሔር ግን በነፋስ ከፈለና አሻገረው። መከራችሁን አታስበልጡ። እግዚአብሔር እንዲሰራ እንለምነው። እኛ ስንፋቀር፣ እኛ ስንተባበር፣ እኛ ስንዋደድና ደግሞ ለስራ ስንነሳ ያኔ እግዚአብሔር ይገባል። ሲገባ ደግሞ ይሰራል። እግዚአብሔር ምስሌነ አዲስ ስም ከተቀበለው በቀር አንድ እንኳ የሚያውቀው የሌለ አዲስ ስም ተጽፏል በነጩ ድንጋይ ላይ። ሕያው ድንጋይ ራሱ ኢየሱስ ነው። በታቦቱ ላይ የተጻፈው ታቦቱም አለን፣ በታቦቱ ላይ የሚያድረው ኢየሱስ አለን። እመቤታችን አለችን። ኢየሱስን የወለደችው አምላክን የወለደችው እመቤታችን አማላጃችን ከኛ ጋር ነች። ድል ለነሳው ነው የሚሰጠው። እንግዲህ ልብ በሉ፣ ድል ላልነሱ አይሰጥም። ድል ለነሳው ግን ከተሰወረ መና ይሰጠዋል። የተሰወረ መና ማን ነው? ኢየሱስ ክርስቶስ። ነጩ ድንጋይ ማን ነው? ሕያው ድንጋይ፣ ክቡር ድንጋይ፣ መጽሐፈ ብርሃን የተባለው ኢየሱስ ክርስቶስ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ጆሮ ይሄ የውጩ ጆሮ ብቻ አይደለም። በጆሮ ትልቅነት ትንሽነት የምንሰማው አይለያይም። አንዳንድ ሰው ትልልቅ ጆሮ ሊኖረው ይችላል፣ የሚሰማው ያው ነው። አንዳንድ ሰው ትንንሽዬ ቡጢጥዬ የሆነች ጆሮ ልትኖረው ትችላለች፣ መስማት ግን አይቀርም። እኩል ነው የሚሰማው። ይሄ የውጭው ጆሮ ግን አይደለም። አሁን ዋናው ነገር የልቡና ጆሮ ነው፣ የመንፈስ ጆሮ ነው፣ የህሊና ጆሮ ነው። የልባችን ጆሮ ይሰማል ወይ? ዳሩ የውጭውስ ጆሮ ምን እንደሚሰማው? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ አለ። መንፈስ ለአብያተ ክርስቲያን፣ መንፈስ ቅዱስ የሚለውን፣ አምላካችን የሚለውን፣ እግዚአብሔር የሚለውን ነው ወይ እየሰማን ያለ ነው? በተከታታይ የማስተምራቸውን ትምህርቶች ልብ በሉ። በተለይ መርገም እንዴት እንደበዛ በዘዳግም 28 ላይ የሰጠኋቸውን ትምህርቶች መለስ እያላችሁ ደጋግማችሁ ስሙ። ዝም ብሎ አሁን ሰማችሁት አበቃ አይደለም። የእግዚአብሔር ቃል ተራ ነገር ቢሆን አሁን ሰማችሁት አበቃ፣ ችግር የለም። የፖለቲካ ወሬ ቢሆን አሁን ሰማችሁት ነገ ያረጃል። የእግዚአብሔር ቃል ግን ማለዳ ማለዳ አዲስ ነው። እንደገና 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 ልትሰሙት ይገባል ይሄን የእግዚአብሔር ቃል። የስፖርት ዜና ከሆነ አለቀ በቃ አለቀ። ሜሲ ዛሬ ሃትሪክ ሰራ፣ 3 አገባ፣ አለቀ በቃ። ሮናልዶ ዛሬ ሃትሪክ ሰራ፣ 3 አገባ፣ አለቀ ወሬው፣ አሸነፈ። ሩጫ ነበረ፣ ኃይሌ ገብረስላሴ አንደኛ ወጣ፣ ደራርቱ ቱሉ አንደኛ ወጣች፣ አለቀ። ቀነኒሳ አንደኛ ወጣ፣ አዎ። ወርቅነሽ አንደኛ ወጣች፣ አለቀ። ገንዘቤ አንደኛ ወጣች፣ አለቀ። የዓለም ወሬ ዜና ሁልጊዜ በየቀኑ ያለፈ ዜና አያወሩላችሁም። Breaking news፣ breaking news፣ በቃ ሰበር ዜና፣ ሰበር ዜና ነው የሚላችሁ። ተረሳ፣ አለቀ። ይሄ ግን የእግዚአብሔር ቃል ነው። ማለዳ ማለዳ አዲስ ነው። በየዕለቱ ይናገራችኋል፣ በየዕለቱ ይበረብራችኋል፣ በየዕለቱ ውስጣችሁ ይነግራችኋል። የእግዚአብሔር ቃል ስትሰሙ ደግሞ ውስጣችሁ ደስ ይለዋል። የዓለም ወሬ ስትሰሙ ግን ውስጣችሁ ይጨነቃል። አንዳንድ ጊዜ እኛስ ስናስተምራችሁ ውስጣችሁ ይጨነቃል ወይስ እግዚአብሔር አዳኝ እንደሆነ እያያችሁ ነፍሳችሁ ደስ ይላታል፣ ልቡናችሁ ደስ ይላታል? ምንድን ነው የምትሉት? ምን ታስባላችሁ? የእግዚአብሔር ቃል ስትሰሙ ይጨንቃችኋል ወይስ ደስ ይላችኋል? የምትሰሙት እንዴት ነው? የልቡናችሁ ጆሮ እንዴት ያደምጠዋል? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩ ላይ ከተቀበለው በቀር አንድ እንኳ የሚያውቀው የሌለ አዲስ ስም ተጽፏል። እናንተ ግን ታውቁታላችሁ። የልቡና ጆሮ፣ የህሊና ጆሮ ያስፈልጋል። በየዕለቱ ቃሉን ስንሰማ፣ በየዕለቱ ስንጸልይ፣ በየዕለቱ ከእግዚአብሔር ጋር ስንገናኝ አንድ የግል ሕይወታችሁ ይባረካል። ሁለት የቤተሰባችሁ ሕይወት ይባረካል። ሶስት የጎረቤቶቻችሁ ሕይወት ይባረካል። አራት የሀገር ሕይወት ይባረካል። አምስት ቤተክርስቲያን ትከበራለች። ያ እንዲሆን ግን ጆሮ ጆሮ ጆሮ፣ የልቡና ጆሮ፣ የውጭ ጆሮ አይደለም። ድሮ ሳስተምር የዛሬ 27 ዓመት 26 ዓመት 25 ዓመት አካባቢ ምጠቅሳት አንድ በግ ነበረች። ይሄን ትምህርት የተማራችሁ መቼም እንደምታስታውሷት እገምታለሁ። አንድ ሰው በግ ነበረችው። ይህ ሰው ታዲያ ጠዋት ሲወጣ በጊቷ በ ትላለች። ውይ በግዬ ዛሬ ማታ ስመጣ ሳር ይዤልሽ እመጣለሁ ይላታል። ሲመጣ ይረሳዋል። ነገም እንዲሁ ውይ ረሳሁት፣ ማታ ስመጣ ሳር ይዤልሽ እመጣለሁ ይላታል። ይረሳዋል። ተነጎዳያም እንዲሁ፣ ሳምንትም እንዲሁ፣ ለወርም እንዲሁ። በጓ እየከሳች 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 መጣች። በኋላ አይ ከምትሞትብኝ አርደን እንብላት ብሎ ሲያርድ ያልበላችው ኬት ይመጣል። ድርቅ ያለች ቆዳ ገፎ ከዛ በኋላ ድንገት ጆሮዋን ቆረጥ ሲያደርግ ስብ ጠብ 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 ይላል ከጆሮዋ ላይ። ሌላው ደርቋል። ከጆሮዋ ስብ ጠብ ጠብ ይላል። በጌ ሳር አመጣልሻለሁ ጆሮ ላይ፣ በጌ ሳር አመጣልሻለሁ ጆሮ ላይ፣ በጌ ሳር አመጣልሻለሁ ጆሮ ላይ። ጆሮዋ ጠግቧል፣ ሰውነቷ ነፍሷ ከስቷል፣ ጆሮዋ ብቻ ሰብቷል። ዛሬ ብዙዎች የእግዚአብሔር ቃል ጆሮአችሁ ላይ ያላችሁ ሰዎች ነፍሳችሁ የከሳች ጆሮአችሁ ላይ ብቻ ከውጪ ሰምታችሁ የምትተው ከነፍሳችሁ የማታዋህዱ ኦርቶዶክሳውያን ወገኖቼ መንፈስ ለአብያተ ክርስቲያናት የሚለውን ስሙ፣ በልቦና ጆሮ ስሙ። አእምሮ ጸባይ ቅድም የተባለው ነፍስን ከስጋ አዋህዶ የሚኖሩን አእምሮ ጸባይ ልቡናን ግዙ። ድል የነሳው ነው ከተሰወረ መና የሚሰጠው። ድል የነሳው ነው ነጭ ድንጋይ የሚሰጠው፣ የብርሃን ድንጋይ የሚሰጠው፣ ሕያው ድንጋይ የሚሰጠው፣ የከበረው ድንጋይ የሚሰጠው፣ በታቦቱ የምትለምኑት የሚሰማው ሲል ነው። በታቦቱ ላይ የሚያድረው ኢየሱስ የሚሰማው ሲል ነው።
ስለዚህ እኛ ክርስቲያኖች ኦርቶዶክሳውያን እግዚአብሔር ይሄንን ድንቅ ነገር ሰጥቶናል። እዚህ ጋር ግን አንድ ጥያቄ ላንሳና የዕለቱን ትምህርቴን ልጨርስ። ከኦርቶዶክስ ውጭ ያሉ የተሰወረው መና ምንድን ነው? ነጩ ድንጋዩስ ምንድን ነው? የተሰወረ መና ለምን ተባለ? ነጭ ሕያው ድንጋይስ ለምን ተባለ? ቅዱስ ጴጥሮስም እንደነገረን አናጢዎቹ የጣሉት ድንጋይ አድርገው ነው የሚወስዱት ወይስ እሱ እንደተናገረ ከሰማይ የወረደ አምላክ ብለው? አናጢዎቹ የተከራከሩት ሰው ነህ ብለው ነው። ነቢይ መጣ እያሉ ነው ያወሩት። ዛሬም አማላጅ የሚሉ ነቢይ የሚሉ ሰው የሚሉ ምን መልስ አላቸው ለዚህ? የተሰወረ መና ነው ኢየሱስ ለነሱ። ግልጽ አያገኙትም። እኛንን የምናገኘው ለኛ ነው ወንጌሉ የተከፈተው። ነጭ ድንጋይ ታቦቱ ያለን እኛ ነን። በታቦቱ ላይ የሚያድረውም ኢየሱስ ያለን እኛ ነን። በታቦቱ ላይ ያለውም ህቡዕ ስም በድንጋዩ ላይ ከተቀበለው በቀር አንድ እንኳ የሚያውቀው የሌለ አዲስም ተጽፏል። የተቀበሉት ግን ያውቁታል። እናውቀዋለን፣ እንረዳዋለን፣ እንከተለዋለን፣ እናምነዋለን። አምላካችን ነው የምንለው፣ ፈጣሪያችን ነው የምንለው። በፍጹም ኢየሱስ ክርስቶስን አማላጃችን አንልም። ከኛ የራቀ ነው። የአሪዮስ ትምህርት ነው። የመቅዶኒዎስ ትምህርት ነው። የንስጥሮስ ትምህርት ነው። ይሄ ከኛ የራቀ ክህደት ነው። ፈጽሞ የተወገዘ ነው። እኛ ግን አምላክ ወልደ አምላክ ከሰማይ ሰማያት ወርደ ከድንግል ማርያም የተወለድክ አንተ አምላካችን ነህ ብለን እናምነዋለን። ቅዱስ ዮሐንስ ወልደ ነጎድጓድም እንደተናገረ እንጠራዋለን። ሁላችሁም በዚህ ሰዓት ቃሉን የምትሰሙ የክርስቶስ ልጆች መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ቢኖር ይስማ፣ ዓይኖቻችንም ወደ እሱ እናንሳ። አዎ ሁላችሁም ከኔ እየቀጠላችሁ ተናገሩ፣ የምትችሉ ተናገሩ። ታላላቅ የሆነ የእግዚአብሔርን ቃሎች እንናገራለን። ተናገሩ። አቤቱ ዓይኖቻችንን ወደ አንተ አቅንተናል፣ ልቡናችንን አነሳን፣ ሕሊናችንንም ከፍ ከፍ አደረግን። ይኸውም እርሱ ያለው ዓለም ሳይፈጠር የነበረ እስከ ዘላለምም የሚኖር ነው። እንዲህ እንበለው ሁላችሁም ክርስቶሳውያን የተሰወረውን መና ያን የብርሃን ድንጋይ፣ ያ ሕያው ድንጋይ፣ ያ ነጭ ድንጋይ የሚሰጠን ኃያሉ አምላካችን ለኛ በቀራንዮ የሚሰጠን የተሰወረ መና ሕፃን ተሰጠን ወንድ ልጅ ተወለደልን ብሎ እንደተናገረ ከኔ ቀጥላችሁ አሁንም ተናገሩ። እንዲህ በሉት እግዚአብሔርን፣ እንዲህ በሉት አምላካችሁን፣ እንዲህ በሉት የተሰወረውን መና፣ እንዲህ በሉት ነጩን ድንጋይ፣ እንዲህ በሉት የከበረውን አለት። ዳርቻ የለህም፣ ፍጻሜም የለህም፣ ያገኘህ የለም፣ የሚያጣህም የለም፣ የሚያውቅህ የለም፣ አንተን ማየት የሚችል የለም። ራስህን አንተ ታውቃለህ። መንግስትህ አያልቅም፣ ኃይልህም አይሻርም፣ ገናናነትህ አይጨረስም፣ ጌትነትህ አይሰወርም። አንተ ከሁሉ የተሰወርህ ነህ፣ ለአንተ ግን ሁሉ የተገለጸ ነው። ጥንት የለህም። አንተ ለሁሉ ፍጻሜን ትሰጣለህ። ዳርቻ የለህም። አንተ ለሁሉ ፍጻሜ ትሰጣለህ። የተሰወረው መና ይሄ ነው። ነጩ ድንጋይ ይሄ ነው። ሕያው ድንጋይ ይሄ ነው። አናጢዎች ጣሉት፣ እኛ ግን እናከብረዋለን። እንዲህም እያልን ለዘላለም እንጠራዋለን። ሁሉን የፈጠረ እሱ እግዚአብሔር ነውና ሁሉ ካንተ ነው፣ ሁሉም ባንተ ነው፣ ሁሉ ስላንተ ነው። ዘቦቱ ኩሉ ኮነ አለ ቅዱስ ዮሐንስ ወንጌላዊ ወልደ ነጎድጓድ በምዕራፍ 1 ላይ ስትመለከቱ ዮሐንስ ወንጌል ሁሉ ባንተ ሆነ አለው። አንተ በሁሉ አለ፣ በገናናነት ከልዑላን ይልቅ ልዑል ነህ። የተሰወረው መና ልዑል ነው። ሕያው ድንጋይ ነው። በሁሉ ውስጥ ያለ ነው። ገናናነቱ ታላቅ ነው። እሱ ለዘላለም ሕያው ነው።
መላእክት ይሰግዱለታል፣ ይንበረከኩለታል። ሕያውና ቅዱስ የሚሆን የተሰወረው መና ነጩ ድንጋይ እሱ ለኛ አምላካችን ነው። ስውርና ድንቅ የሚሆን ጌትነትህን አቤቱ አንተ ታስታውቃቸዋለህ፣ ትነግራቸዋለህ፣ ትነግረናለህ። በጸጋህ ምሕረትም ለሚያመሰግኑ ታሳያቸዋለህ። ልዑላን በየወገናቸው፣ መላእክት በየስራታቸው፣ ትጉሃን በመብረቃቸው፣ ኪሩቤል በግርማቸው፣ ሱራፌልም በምስጋናቸው፣ ሁሉም በመፍራትና በመንቀጥቀጥ ርቀው እንደሚሰግዱለት ሆነው በቅርብ ላለ ለተሰወረው መና ለነጩ ድንጋይ ይሰግዳሉ። እርሱ አምላካችን ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ማንም ይኖር ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጩንም ድንጋይ እሰጠዋለሁ። ትምህርቱ ማጠቃለያ፣ መና አንድ ለእስራኤል በምድረ በዳ የወረደው የዘነመው በዘጸአት 16 ያያችሁት ያየነው። ሁለት መና ኢየሱስ ስጋውና ደሙን የሰጠን መናችን፣ የሕይወት እንጀራችን፣ በልተነው ጠጥተነው ዘላለማዊ ሕይወት የምናገኝበት መናችን ኢየሱስ ነው። የተሰወረ ያ መና በመሶበ ወርቅ ውስጥ ተቀምጦ በመቅደሱ ውስጥ ለልጅ ልጅ እንዳለ፣ እንዳልተለወጠ፣ እንዳልሸተተ፣ ምንም እንዳልተቀየረ፣ ጥንተ አብሶ የሌለባት የድንግል ማርያም ምሳሌ የሆነ መሶበ ወርቅ መናው እንዳልተለወጠ ኢየሱስ ክርስቶስ ዘላለማዊ አምላክ እንደሆነ፣ አንድም እሷ ጥንተ አብሶ በደል እንደሌለባት የወርቅ መሶበ ወርቅ አላት። በውስጧ ያለው ደግሞ የተሰወረው መና ስጋውና ደሙን የሰጠን ኃያሉ አምላክ ኢየሱስ ክርስቶስ ነው። ማርያም ሆይ እንወድሻለን አለ አባ ሕርያቆስ። ማርያም ሆይ እንወድሻለን፣ የሕይወት ምግብ ክርስቶስን ወልደሽልናልና። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የጽድቅ መብልና እውነተኛ የሕይወት መጠጥን ወልደሽልናልና። ይሄ ነው ቅዳሴያችን፣ ይሄ ነው ትምህርታችን። የተሰወረው መና በመሶበ ወርቅ ውስጥ በእመቤታችን ያደረው ኢየሱስ ክርስቶስ ነው። ስለዚህ እመቤታችንን ከዚህ የተነሳ ከስጋዋ ስጋ ከነፍሷ ነፍስ ነስቷልና እንወዳታለን፣ እናከብራታለን፣ ከፍ ከፍም እናደርጋታለን። ሰይጣን ለዘላለም ይፈር። ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የጽድቅ መብልና እውነተኛ የሕይወት መጠጥን ወልደሽልናልና ክብርና ምስጋና ይግባው። የተሰወረ መና በድንግል ማርያም፣ ኢየሱስ የድንግል ልጅ። ሁሌ ደስ ይለኛል እዚህ ጋር ስቀድስም በጣም ደስ የሚለኝ ቃል ነው። እንወድሻለን ማርያም፣ ናፈቅረኪ ወናዐብየኪ። መውደድ ብቻ አይደለም፣ ከፍ ከፍ እናደርግሻለን። አቤት ሰይጣን ሲደነግጥ፣ አቤት አጋንንት ሲደነግጡ፣ አቤት ይህን ታላቅ ነገር የዘነጉ ሰዎች ፍጻሜያቸው ሲያዛዝን። አባ ሕርያቆስ ግን ልቦና የበጎ ነገርን አወጣ ብሎ ማርያም የሕይወት ምግብን የሕይወት መጠጥን ወልደሽልናልና እናመሰግንሻለን፣ ከፍ ከፍ እናደርግሻለን፣ ልቦና የመልካም ነገር አወጣ አለ። ሲናገርም ደግሞ በማብዛት አይደለም በማሳነስ ነው። ውዳሴዋን የድንግልን ሲናገር መዘንጋት ባለበት ቃል በማስረዘም አይደለም በማሳጠር ነው እንጂ ውቅያኖስ ቀለም ቢሆን በእውነት የድንግል ማርያምን ነገር አምላክን የወለደችን ነገር ገልጾ መናገር ይቻላልን? የድንግልናዋን ገናንነቷን መናገር ይቻላልን? አዎ፣ ከእሷ የተወለደው እኮ መና እሱ ኢየሱስ ልዩ ነው። መንፈሳቸውን ያረከሱ ሰዎች ከእርሱ ሊቀምሱ የማይቻላቸው በእውነት ልዩ የሆነ ቁርባናችን ነው፣ መናችን ነው። በበግና በጊደር በላም ደም እንደነበረው እንደቀደሙት አባቶች መስዋዕት አይደለም፣ እንደ ብሉይ አይደለም፣ እሳት ነው እንጂ። ያ ምሳሌ ነው፣ ይሄ አማናዊ ነው። ፈቃዱን ለሚሰሩ ልቦናቸውን ላቀኑ ሰዎች ግን የሚያድን እሳት ነው። ስሙን ለሚክዱ ለአመፀኞች ሰዎች ግን የሚበላ እሳት ነው። ቅዱስ ጴጥሮስ ምንድን ነው ያለው? ከቃሉ የተነሳ ይክዱታል። አናጢዎች የጣሉት ድንጋይ እሱ የማዕዘን ራስ ሆነ ነው ያለው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩ ላይ ከተቀበለው በቀር አንድ እንኳ የሚያውቀው የሌለ አዲስ ስም ተጽፏል። ነጭ ድንጋይ፣ ሕያው ድንጋይ፣ ብሩህ ድንጋይ እሱ አምላካችን ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። ሁለቱንም ትምህርት ደግማችሁ ስሙት። የተሰወረ መና ኢየሱስና የብርሃን ድንጋይ ሕያው ድንጋይ ኢየሱስ። ለሌላውም ሰው ይሰማ ዘንድ አድርሱ። እንግዲህ ወገኖቼ መናው በዚህ ምስጢር እንዳየነው ድንጋዩም ያ ነጭ ድንጋይ በታቦት ውስጥ ያለው ጽላት፣ ታቦቲቱ እመቤታችን፣ ጽላቱ ኢየሱስ ክርስቶስ፣ ድንጋዩ ለሙሴ ሁለት የድንጋይ ጽላቶች ሰጠው እንደሚል ራሱ ታቦቱ ኢየሱስ ክርስቶስ ነው። ታቦቱን የሰጠው እሱ ነው። በታቦቱ የሚያድረው እሱ ነው። በጣቱም የጻፈበት እሱ ነው። ስለዚህ ይሄ ነው የቤተ ክርስቲያናችን ምስጢር፣ የቤተ ክርስቲያናችን ትምህርት። እግዚአብሔር ስላስተማረን ስሙ የተመሰገነ ይሁን። እናንተ ክርስቲያኖች የተሰወረው መና የእናንተ ነው። ኢየሱስ ክርስቶስ የእናንተ ነው። መሶበ ወርቋ የእናንተ ናት። ድንግል ማርያም የእናንተ ናት። ታቦቱ የእናንተ ነው። እመቤታችን የእናንተ ናት። ጽላቱ የእናንተ ነው። ኢየሱስ ክርስቶስ የእናንተ ነው። ታዲያ ወገኖቼ ዛሬ ላለብን ፈተና፣ ዛሬ ላለብን ጭንቀት፣ ዛሬ ላለብን ሁከት፣ ዛሬ ላለብን መደፈር፣ አጋንንት ለሚያመጣብን ፈተና፣ የሰይጣን ኃይላት ለሚያመጡብን ፈተና ድል ለነሳው እሰጠዋለሁ የተባለው ይሄ አምላካችን ኢየሱስ ክርስቶስ ከነናቱ ካለን ምንድነው የሚያስጨንቀን? ወደሱ እንቅረብ። ታሪክ እንዲለውጥ እንለምነው። ሁሉንም ማድረግ ይችላል። ሁሉንም መቀየር ይችላል። ሁሉንም መለወጥ ይችላል። ስለ ሕይወታችሁ መለወጥ ይችላል። ስለ ኑሯችሁ መለወጥ ይችላል። ስለ ሀገራችን መለወጥ ይችላል። ስለ ቤተክርስቲያናችን መለወጥ ይችላል። የሀገር ጉዳይ ያስጨንቃችኋል። አዎ ያስጨንቀናል ሁላችንንም። ግን ማን ነው የሚለውጥ? እስቲ አስታውሱ። ትላንት ምን ሆነ? ከትላንት ወዲያ ምን ሆነ? ማን ነው የሚለውጥ? ያለፈው መንግስት ሄዶ ሌላው መንግስት ሲመጣ ማን ነው የሚለውጥ? እኛ ልቡናችን ከእግዚአብሔር ጋር ከተገናኘ ታሪክ ይቀየራል። አንድ ትምህርት የማስተምራችሁ አለ ብያችኋለሁ። 12 ነፋሳት አሉ። በሁለት ነው የሚከፈሉት፣ በ8ና በ4። መቼ መዓት እንደሚመጣ መቼ ክደት እንደሚመጣ የሚገልጽበት ምስጢር ነው። አስተምራችኋለሁ ሰሞኑን። ስለዚህ ወገኖቼ እግዚአብሔር ሁሉን ማድረግ የሚችል አምላክ መሆኑን እወቁ። ሁሉን መፈጸም የሚችል አምላክ መሆኑን እወቁ። እንወቅ። ስናውቅ እግዚአብሔርን እናገኘዋለን። ደግሞም እሱም ሊረዳን የታመነ ነው። ጨለማውን አርቆ በብርሃን የሚመራ ብርሃንን የሚሰጥ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ ከቀድሞ ጀምሮ የነበረ ብርሃን ዓለምን የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ነው። ሌላ ማንም አይደለም፣ እሱ ነው። ከጨለማ መሰናክል የሚያወጣ የማይገኝ ብርሃን የሰጠን ያመንበትን እኛ ከማይሰረ ክደት አውጥቶ በሃይማኖት የሚያከብረን እሱ ነው። ሳንጠራጠር የምንሻውን አውቆ ብንለምነው እንደሚሰጠን ሳንጠይቀው ራሱ የምንሻውን አውቆ የሚሰጥ የሚሰማን የማይመረመር ብርሃን እሱ ነው። በሰማያት ባሉ መላእክት ላይ አድሮ የሚኖር እሱ ነው። በነቢያት ላይ አድሮ የሚኖር እሱ ነው። በሐዋርያት ላይ አድሮ የሚኖር እሱ ነው። በጽላቱ ላይ ይልቁንም አድሮ የሚኖር እሱ ነው። ሙሴን እንደረዳው እኛንስ አይረዳም? ኢያሱን እንደረዳው እኛንስ አይረዳም? አሮንን እንደረዳው እኛንስ አይረዳም? ማርያምን እንደረዳ እኛንስ አይረዳም? ሕዝበ እስራኤልን የረዳ እኛንስ ይተወናል? አይተወንም። ንገሩኝ፣ አይተወንም። ድገሙና በሉ፣ አይተወንም። አይተወኝም በሉ፣ አይተወኝም። እግዚአብሔር ከእናንተ ጋር ይሁን። አይተወንም። ስለዚህ የተሰወረው መና ያ ደግሞ ሕያው ድንጋይ፣ ነጩ ድንጋይ፣ የብርሃን ድንጋይ፣ የከበረ ድንጋይ፣ የማዕዘን ራስ ድንጋይ፣ አናጢዎች የተባሉ ፈሪሳውያን የናቁት የኛ አምላካችን እግዚአብሔር ግድ የለም ስራውን ይሰራል። ከሱ ጋር ከሆንን ሁሉም ይፈጸማል። ሁሉን የሚይዝ እሱ አይተወንም። ስናመሰግነው ሌሊቱን ሁሉ ጠብቆ ከጨለማ ወደ ብርሃን አድርሶ እንደገና ደግሞ ሌሊቱን አሳልፎ እንደገና ብርሃኑን የሚያመጣ እግዚአብሔር ለኛም እንዲሁ ነው። ዛሬ ጨለማ ቢሆን ነገ ይነጋል። በሕይወት ጨለማ ቢሆን ነገ ይነጋል። በሕይወትሽ ጨለማ ቢሆን ነገ ይነጋልሻል። ዛሬም ብቻ አታስቡት። እግዚአብሔር ሲኖር እኮ ሁሉ ይወገዳል። ሁሉን ያደርጋል። ሁሉን የሚይዝ ሁሉን የሚመራ እሱ መላእክትን እኮ ይሰድልናል። ይቅርታውን ያበዛልናል። በደላችንን ያጠፋልናል። ከባለሟልነቱ አያወጣንም። ስለ ደገኛ ስሙ በእኛ ላይ ስለተጠራ ይቅር ባይ ስሙ አይተወንም። ለዘላለም ከኛ ጋር ይሆናል። እሱ የማይሞት ሕያው ነው። የማያንቀላፋ ትጉ ነው። የማይደክም ፈጣሪ ነው። የምድር ነገስታት ይሻራሉ፣ የምድር ባለስልጣናት ይሞታሉ። እሱ እኮ ሕያው ነው። ያዛል እኮ። ከዚህ በፊትም ብያችኋለሁ እኮ መንገዱ አልገባንም እንጂ እጅ ጠምዝዞ የሚያሰራ እግዚአብሔር ነበረን፣ አላወቅነውም። ስለ ቤተ ክርስቲያናችንም ቢሆን ስለ ራሳችንም ቢሆን የደስታ አምላክ ነው። ደስታ የሚሰጥ እሱ ነው። የሰላም አምላክ ነው። ሰላም የሚሰጥ እሱ ነው። የሐሴት አምላክ ነው። ሐሴት የሚሰጥ እሱ ነው። የምስጋና ኃይል በሚያድርበት ቅዱስ ቤተክርስቲያን በታቦቱ ፊት ከተማጸን ነው የተሰወረው መና ነጩ ድንጋይ እኛን ባሮቹን ወንዶቹንም ሴቶችንም ሁሉንም ይቅር ብሎ በኃጢአት የጨቀየ ልቡናችንን ያጥባል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ማንም ቢኖር ይስማ። ድል ለነሳው ከተሰወረ መና ሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ። ከተቀበለው በስተቀር በድንጋዩ ላይ ያለውን ጽሑፍ ማንም ሊያነበው አይችልም። አቤቱ አምላካችን ሆይ በዚህ ሰዓት እየሰሙ ያሉትን ልጆችህን ከኃጢአት ከበደል ከመርገም ሁሉ ነጻ አውጣቸው፣ ይቅርም በላቸው፣ ራራላቸው። ይልቁንም ሀገራችንን የሰላም ምድር አድርግልን፣ ሕዝቡንም በፍቅር የሚኖሩበትን ጸጋ አድልልን። የኃጢአታችንን ስራ አታስብብን፣ ንስሐችንን ተቀበልልን። እንደ በጎ መዓዛም ልመናችንን በፊት ተቀበልልን። አቤቱ አምላካችን ሁሉን ታያለህ፣ አንተ አትተይም። አቤቱ መሐሪ ሆይ ተመልከተን።
ምሕረትህን ይቅርታህን ቸርነትህን እንሻለንና ስለ እናትህ ስለ ድንግል ማርያም ብለህ፣ ስለ ቅዱሳን መላእክት ብለህ፣ ስለ ነቢያት ስለ ሐዋርያት ብለህ፣ ስለ ሰማዕታት ስለ ደጋግ አባቶቻችን ብለህ ዓይነ ምሕረትህን ወደኛ ላክ። ኢየሱስ ነጩ ድንጋይ፣ ኢየሱስ ሕያው ድንጋይ፣ ኢየሱስ የከበረው አለት፣ ኢየሱስ የተመረጠው አለት፣ ኢየሱስ የማዕዘን ራስ ድንጋይ ለሚያምኑበት ክብር ነው። ለማያምኑበት አናጢዎች እንደናቁት ዛሬም ይንቁታል። እኛ ግን አምላክ ሆይ እናመልክሃለን። እኛ የተዋህዶ የኦርቶዶክስ ልጆች በስምህ የተጠራን እኛ ክርስቲያኖች ሕግህን ጠብቀናል ብለን የምንናገርበት አፍ የለንም። በቸርነት ግን አንተ ማረን። ጽላቱንም ሰጥተኸናል። ታቦቱ የኛ ነው፣ አንተም የኛ ነህ። እናትህንም በመስቀል ስር ሰጥተኸናል። ኧረ ፊትህን መልስልን፣ በቃ በለን። በዚህ ሰዓት የሚያለቅሱ ልጆችን ተመልከታቸው። ኑሯቸው የመረረውን ተመልከታቸው። ሕይወታቸው የኮመጠጠውን ተመልከታቸው። ሰላምን ስጣቸው። በጸሎት አስቡን የሚሉትን ሁሉ አቤቱ አንተ በማይዘነጋ ልቡና አስባቸው። የልባቸውን ሐሳብ ፈጽምላቸው። ከመከራ ሥጋ ከመከራ ነፍስ ሰውራቸው። ሀብተ ሥጋ ሀብተ ነፍስን አድላቸው። ረድኤተ ሥጋ ረድኤተ ነፍስን ስጣቸው። ሕይወተ ሥጋ ሕይወተ ነፍስን አጎናጽፋቸው። እመቤታችን አንቺ መሶበ ወርቅ፣ አንቺ ንጹሕ የመሶበ ወርቅ፣ ያንቺን ንጽሕና አቅርቢልን፣ እንማጸንሻለን። ባቀፉት እጆችሽ ባጠቡት ጡቶችሽ እንማጸንሻለን። እመቤታችን ባለቀስሽው እንባ እንማጸንሻለን። ከልጅሽ አማልጅን። ለሀገራችን፣ ለቤተ ክርስቲያናችን፣ ለሕዝባችን፣ ለዓለም ሁሉ ወገን፣ ለየዋሃን ሁሉ፣ ለአሮጊቶች፣ ለምስኪኖች፣ ለሕፃናት፣ ለሚያነቡ ዓለም ተጨንቃለች። ስለዚህ እግዚአብሔር ሆይ በእናትህ ልመና ማረን። አንተ ስውር መና ኢየሱስ ክርስቶስ ሆይ፣ አንተ ሕያው ድንጋይ ኢየሱስ ክርስቶስ ሆይ ለዘላለም በመንግስትህ እኔም ባሪያህን አስበኝ። አሁን እየሰሙት ያሉትንም ወንዶችንም ሴቶችንም አስባቸው። በድፍረትም በስህተትም በእውቀትም ያለ እውቀትም ከልጅነት እስከ እርግና እስከ ሽበት የሰራነውን ኃጢአታችንን ሁሉ አንተ ይቅር በለን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የማይሰራ ኃጢአትም እግዚአብሔር ይፍታ፣ ምሕረቱን ቸርነቱን ይላክልን። ነገ ደግሞ በጠዋቱ እግዚአብሔር እንዲያገናኘን የእሱ ቅዱስ ፈቃድ ይሁንልን። የሰማችሁትን ሁሉ ለሰው ልጆች አድርሱ፣ ሰዎች እንዲሰሙ አድርጉ። የሥራችሁን ድርሻ ተወጡ። መንፈሳዊ ግዴታችሁ ነው። ለሰው ልጆች ሁሉ አድርሱ። አሜን። ሰላም ሁኑልኝ። አሜን።